ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ቆንጆ የሆነ የአትክልት አሰራር አበባ ጎመን በወጥ መልኩ እንደዚህ በአትክልት ጋራ ቆንጆ አሰራር ነው። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ እየጋበዝኳችሁ ወደ ስራው እገባለሁ። ስራውን ስጀምር መጥበሻ ላይ የተወሰነ ዘይት አድርጌያለሁኝ። ከዛም አንድ ሁለት ፍሬ የሚያህል ሽንኩርት እንደዚህ በደቀቅ ብሎ የተከተፈ ጠበስ ጠበስ እናደርገውና በጣም ሳንጠብሰው ሽንኩርቱን ካሮቱን እንጨምርበታለን። ካሮትና ሽንኩርቱን እንግዲህ እንደዚህ በደንብ አብረን እንጠብሰዋለን የተወሰነ ያህል። እንደዚህ እንግዲህ ቶሎ ቶሎ እያማሰልን ከጠበስነው በኋላ ድንች አዘጋጅቻለሁኝ። ሁሉንም አትክልቶች ያው ለፍጥነት ብዬ ከታትፌ አዘጋጅቻለሁኝ። ድንቹንም እንዲህ በተመሳሳይ መልኩ የከተፍኩትን ጨምሬ የተወሰነ ይህንንም አብረን እንጠብሰዋለን። ሲጠበስ ያው ጣዕም ስለሚኖረው በዚህ መልኩ ብንሰራው ቆንጆ ነው በማለት ነው። የተወሰነ እንደዚህ አንድ ሶስት ጊዜ አራት ጊዜ ያው ለቪዲዮ አጠር እንዲል አድርጌው ነው እንጂ ጠበስ እስከሚል ድረስ ጠብቄዋለሁኝ። ከዛም ነጭ ሽንኩርትና ዝንጅብል የተፈጨ አንድ የሾርባ ማንኪያ ጨምሬ እሱንም የተወሰነች ያህል አቁላለዋለሁኝ። ከዛም ትንሽ ግማሽ የሻይ ማንኪያ ያነሰ እርድ ጨምሬያለሁኝ። እንደ ፍላጎታችሁ ግን ከዚህ ባይበዛ ቆንጆ ነው እርዱ። ከዛ ቲማቲም፣ የተፈቀፈቀ ቲማቲም አንድ ሶስት የሚያህል ጨምሬበታለሁኝ። ሳልሳም አብራችሁ ብትጨምሩ የበለጠ ቆንጆ ነው። ሳልሳም ቲማቲምም አንድ ላይ ማለት ነው። ቲማቲሙን ሁለት አርጋችሁ ሳልሳ ብትጨምሩበትም በጣም ቆንጆ ነው። ከዛ ትንሽዬ ድንቹን እንዲያበስልልን ትንሽዬ ውሃ ጨምሬያለሁኝ። ከዛም ይሄን ክድ እናደርገውና የተወሰነ እንዲበስል በሌላ ምድጃ ላይ አድርጌ ውሃ ጥጄ ነበረ፣ ፈልቷል። ከዛ አበባ ጎመኑን ገንፈል አድርገን ነው የምናወጣው። ትንሽዬ ጨውና ቆንዶ በርበሬ አድርገን ገንፈል ቢያንስ ለአንድ ለ5 ደቂቃ የሚያህል ገንፈል ብሎ ወረድ ነው የምናደርገው። በጣም ሙክክ እስከሚል ድረስ አናበስለውም። እንደዚህ ለጋ እንዳለ እናወርደውና እናጠለዋለን። ይሄ እንግዲህ ቅድም ያቁላላ ነው እንዲበስል የተውነው በደንብ ቆንጆ ሆኖ ተቁላልቷል። አሁን ደግሞ ዝኩኒ ነው የጨመርኩት። ዝኩኒውም ያው በተመሳሳይ ነው የከተፍኩት። አበሳሰሉም ለአይንም ማራኪ እንዲሆን በተመሳሳይ ስንከትፈው ቆንጆ ነው። አሁንም ትንሽዬ ሞቅ ያለ ውሃ ጨምሬ ጨው ጣል አድርጌ ቆንዶ በርበሬም እንደዚሁ ትንሽዬ ጣል አድርጌበታለሁኝ። ከሙን የሻይ ማንኪያ ሩብ ሩብ የሚያህል የጨመርኩት ቅመሞቹን። ይህንንም ትንሽ ከደን አድርገውና ዝኩኒ ያው በደንብ ቶሎ ስለሚበስል በደንብ እስኪበስል ድረስ አንጠብቀውም። የተወሰነች ከደን አድርገን እናበስለዋለን። እንግዲህ የተወሰነች ያህል ደቂቃ ከበሰለ በኋላ አበባ ጎመኑን እንጨምርበታለን። አበባ ጎመኑ ገንፈል ያለ ስለሆነ የዚህ የአትክልቱን ጣዕም እንዲይዝ አንድ ላይ እንደዚህ ደግሞ እናዋህደዋለን። በደንብ እናማስለዋለን የዚህን ጣዕም እንዲይዝ። ከዛም ትንሽ እንደዚሁ አንድ 5 ደቂቃ የሚያህል ከዛም ያነሰ ከደን አድርገን እንተዋለን። ስቶቫችንን ቀነስ አድርገን ከዛም መጨረሻ ላይ ሶያ ሶስ ነው ያደረኩት። ይሄ እንደ ምርጫችሁ ነው፣ መቅረትም ይችላል፣ ግን ጣዕሙን የበለጠ ቆንጆ ያደርገዋል። ብታረጉበት ቆንጆ ነው። እና ቃሪያ ያለውን ቃሪያ እንጨምርበታለን። በመጨረሻ ደግሞ parsley ወይንም የሾርባ ቅጠል ብለን የምንለውን እንደዚህ የተወሰነ ጨምረን እናዋህደዋለን። አሁን መውረጃው ደርሷል። በጣም ቆንጆ አሰራር ነው። ጣዕሙም ሽታውም ልዩ ነው። እንግዲህ እኔ በዚህ መልኩ ሰርቼ ጨርሻለሁኝ። Check እናደርጋለን ድንችና ካሮቱን መብሰሉን። ሌሎቹ የበሰሉም ስለሆኑ ዝኩኒውም ብዙ መብሰልም ስለማይፈልግ ቶሎ ስለሚሟሟ አውርጄዋለሁኝ። እንግዲህ እኔ እንደዚህ አሳምሬ ደግሞ ለገበታ አቅርቤዋለሁኝ። እናንተም ከዚህ የበለጠ አሳምራችሁ እንደምትመገቡት እርግጠኛ ነኝ። እኔ እንግዲህ በእንጀራና በዳቦ ነው ያቀረብኩት። በብዙ ነገር ማባያ የሚሆነን በሩዝ፣ በመኮረኒ ልንጠቀመው እንችላለን። በጣም ቆንጆ አሰራር ነው፣ ሞክሩት፣ ትወዱታላችሁ። ይሄን ይመስላል እንግዲህ የዛሬ ቪዲዮ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። አዳዲሶች ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ሰላም ሁኑ።